ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ የሰበር ሰበር ነው። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ አሜሪካ ለአውሮፓ ያላት አስተማማኝ ወገንተኛነት ወይም ድጋፍ አክትሟል። አህጉሪቱ ክንዷን አስተባብራ አንድ የተባበረ የአውሮፓ ሰራዊትና የውጭ ጉዳይ ፖሊሲ መፍጠር አለባት ሲሉ ድምፃቸውን አሰሙ። ዘለንስኪ ይህን የሙኒክ ደህንነት ጉባኤ ንግግራቸውን ያሰሙት በአሜሪካው ፕሬዝደንት ዶናልድ ትራምፕና በሩሲያው ሀያል ፕሬዝደንት ቭላዲሚር ፑቲን መካከል የ90 ደቂቃ የደራ የስልክ ጭውውት መካሄዱን ተከትሎ ዋናዋ ባለጉዳይ ተወጊዋ ዩክሬን ውሃ በላት የሚል የአውሮፓውያን ስጋት ባገነገነበት በዚህ ሳምንት ነው። የአሜሪካ የሥልጣን ማደሪያ ዋይት ሃውስ ሆድ ለባሰው ማጭድ አታብሰው የሚለውን ብሂል እንደማያውቅ ሆኖ ዩክሬን የኔቶ አባል ትሆናለች፣ በራሽያ መዳፍ ውስጥ የገባው ግዛቷንም ታስመልሳለች ማለት አንበሳ vegetarian ይሆናል እንደማለት ነው ሲል ቁርጡን ነግሯታል። ከጥቂት ቀናት በፊት አሉ ሩቅ አሳቢው ጣፈንታዊ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በንግግራቸው፣ ከጥቂት ቀናት በፊት ፕሬዚደንት ዶናልድ ትራምፕ ለእኔም ደውለውልኝ ከፑቲን ጋር ስላደረጉት የስልክ ልውውጥ ነገሩኝ። አንድም ጊዜ በዛ የድርድር ጠረጴዛ ላይ ለአውሮፓ የተዘጋጀ መቀመጫ ስለመኖሩ አልነገሩኝም። ይሄ ብዙ ማለት ነው ብለዋል። የጥንት የጠዋቱ ዘመን አክትሟል አሉ የ45 ዓመቱ ዘለንስኪ ሮበስት በተሰኘ የዛሬ ቅዳሜ ማለፊያ ንግግራቸው። አሜሪካ ሁሌም ስታደርገው የኖረችው በመሆኑ ብቻ አውሮፓን የደገፈችባቸው እኒያ መልካም ዘመን የጥንት የጠዋቱ ላይመለስ ሄዷል ብለዋል። ይህንን የዘለንስኪ ማስጠንቀቂያ በሰዓታት የቀደመው የኬት ኬሎግ የጉባኤው ንግግርም ይህን እውነት ቀድሞ ያረዳ ነበረ። ኬሎግ የዶናልድ ትራምፕ አስተዳደር የዩክሬንና ራሽያ ልዩ መልእክተኛ ናቸው። የአሜሪካው ንስር በሚያደራድርበትና የራሽያው ድብ በሚደራደርበት ጠረጴዛ ዙሪያ ጃርቷ ዩክሬን ብቻ እንጂ ለአውሮፓ ቦታ የለንም ሲሉ እውነቱን አፍርጠውታል። ኬሎግ ሲናገሩ ይህ ማለት ግን የአውሮፓውያን አቋም ግምት አይሰጠውም ማለት አይደለም። እኔ እዚህ ያለሁበት አንዱ ምክንያት በድርድሩ ላይ እንደ አውሮፓ ያላችሁን አቋም ለመስማት ነው ብለዋቸዋል። ቀጥተኛ ተሳታፊ ግን አትሆኑም ብለዋቸዋል የቀድሞው ጄኔራል ኬሎግ። ዘለንስኪ የሙኒክ ጉባኤ መድረክ ላይ የራሷን መድረክ ዘርግታ ወሬ ስትዳውር ለዋለችው የሲኤንኤኗ ክሪስቲያን አማንፑር ሲነግሯት ትራምፕ ከሳቸው በፊት ለፕሬዚደንት ቭላዲሚር ፑቲን ቅድሚያ ሰጥተው መደወላቸው ከፍቶኛል ብለዋል። ይልቁንም የአሁኑ ይባስ እንዳይሆን የምፈራው ሳውዲ አረቢያ ውስጥ አግኝተው ሊያወሯቸው የተቃጠሯቸውን ፑቲንን በአካል ፊት ለፊት አግኝተው ሳያወሩ በፊት ከኔ ጋር ያላወሩ እንደሆነ ነው ሲሉ ስጋታቸውን ገልጸዋል። ፕሬዚደንት ዶናልድ ትራምፕ ግን በቅድሚያ ዘለንስኪን አነጋግራቸዋለሁ ወይም ቅድሚያ ሰጣቸዋለሁ ብሎ ለማንም ቃል አልገቡም። ዘለንስኪ የሚሉት ጦርነቱን የሚያቆም ስለተባለው ዕቅድ ተጨባጭ ይዘት ከኔ ጋር ይወያዩ ዘንድ አስቸኳይ ነው ይላሉ። ስትራቴጂክ ጠላታቸው ለሆኑት ቭላዲሚር ፑቲን ላይ አተኩረው ሲናገሩ ደግሞ ፑቲን ከትራምፕ ጋር ብቻ ተገናኝተው አንድ ለአንድ የሚነጋገሩትና ዩክሬንን የሚተውበት ምክንያት ተንኮል ነው።
ለጥቀው ደግሞ ፑቲን ዶናልድ ትራምፕን በራሽያ የድል ቀን May 9 ቀዩ አደባባይ ላይ ከጎናቸው እንዲቆሙ ለማድረግ ይጥራሉ። እንደ ተከበረ መሪ ሳይሆን የእሳቸውን ድራማ አድማቂ አድርገው ሊጠቀሙባቸው ነው የሚፈልጉት። ይሄ እንዲሆን አንፈልግም ብለዋል። ኢሳያስ፣ በጣም መሰረታዊ ከባድ ንግግር ነው እየሰማን ያለ ነው።
እጅግ በጣም የሚገርም ነው ዓለም። አሁን ከዚህ ትንታኔ እንደተረዳሁት ከሆነ የአውሮፓና የአሜሪካ ፍቺ እጅግ በጣም እየቀረበ ነው። ግን ጎን ለጎን ደግሞ የተሰማኝ ነገር የዘለንስኪ የዩክሬኑ መሪ በአሜሪካው የቀድሞ መሪ ባይደን ጋር የነበራቸውን የተደማጭነት አቅም እዚህም ለመድገም የሚያስቡ ይመስላሉ እና መመሪያ የሚሰጡ አይመስሉም ወይ? አሁን ከሁኔታቸው ስንመለከት አያይዘህ እንድትመልሰው ነው።
No፣ መመሪያ ለአሜሪካ መመሪያ እየሰጡ አይደለም። ይልቁንም አውሮፓን ግን በአንድ እንዲያብር፣ እንደ ኃይል እንዲቆም እየቀሰቀሱ ነው። ለመምራትም ወደኋላ የሚሉ አይደሉም። በነገራችን ላይ ከዚህ በፊት በአንድ ዘገባ ላይ አቅርበናል። ይሄንን ድርድር አድርጌ የተኩስ አቁም ቢደረስና ተኩስ አቁሙን እንዳይጣስ ራሽያ ዳግም በምንምና በማንኛውም መንገድ ዩክሬን ላይ አደጋ መፍጠር የማትችል ትሆን ዘንድ 200,000 የአውሮፓ ወታደር ተዋጥቶ ሊሰጠኝ ይገባል። ከዚያ ያነሰ ወታደር ዋጋ የለውም፣ አልቀበልም። አውሮፓ እንደ አውሮፓ የራሷ መከላከያ፣ የራሷ የውጭ ፖሊሲ ሊኖራትና በዓለም ውስጥ ችላ ልትባል የማይገባ ተሰሚነትና ተቀባይነት ያላት ኃይል ሆና ራሷን መፍጠር አለባት። ይሄ አዲስ እውነታ ነው። አውሮፓ ይሄን ለማድረግ ብቁ ናት በማለት ንግግር አድርገዋል። ይህን እኛ ዘግበናል። የእኛ ፕሮግራም የሚከታተሉ ሰዎች አሉ። ይህንን ነው አሁን hammer ያደረጉት። አሁን በሚገርም ሁኔታ መከላከያ ሚኒስትር ፔት፣ በኋላ ምክትል ፕሬዚደንት ጄዲ ቫንስ፣ የጄዲ ቫንስን ንግግር በአዋዜ ልዩ ላይ ማዳመጥ ይቻላል። አዋዜ ልዩ ላይ ሰርቼዋለሁ። አውሮፓውያኖችን ቤተ መንግስት በቁጣ ያነደደ፣ አውሮፓውያኖችን ከፍ ዝቅ አድርጎ የሰደበ፣ practically የሰደበ፣ አምባገነኖች ናችሁ ያለ ንግግር ነው ያደረጉት። እና እነዚህ ተደጋጋሚ ነገሮች ከአሜሪካ ባለስልጣኖች በተደጋጋሚ የተሰሙት ነገሮች አውሮፓን take care of yourself፣ ምነውቴ አይነት ነገር፣ በቃ ራስሽን ጠብቂ የሚል ነው። አየህ፣ እና ይሄንን ደግሞ ዘለንስኪ አሁንም exploit ማድረግ ይፈልጋሉ። Still ራሽያን እንደ አውሮፓ ኃይል ሆነን አሜሪካ ስለሌለች፣ አሜሪካ ከዚህ ስለራቀች ዋጋ ማስከፈል የማንችል፣ እንደ አውሮፓ የአውሮፓ ደህንነትን ለማረጋገጥ ዩክሬን ላይ መስዋዕትነት አስከፍለን የምንፈልገውን ግን መጨበጥ እንችላለን ብለው ሌላ ምዕራፍ ነው እየሄዱ ያሉት። ዘለንስኪ really ከባድ ሰው ናቸው። ማሳያ ልስጥ። ይሄ የዛሬው ንግግራቸው ከፕሬዚደንት ዶናልድ ትራምፕ ጋር ፊት ለፊት የሚያላትማቸው እንደሆነ የሚሰማኝ። ምንድን ነው ያሉት? ከአሜሪካ ጋር የዩክሬንን የማዕድን ክምችት በተመለከተ ረቂቅ ስምምነት አለ። ባለፈው ገንዘብ ሚኒስትሯም ሄደው ነበረ። ዶናልድ ትራምፕም rare earths የሚባሉትን ውድ ማዕድናት ናቸው። እነዚህን የ500 ቢሊዮን ዶላር ዋጋ ያላቸው እነዚህን ከዩክሬን ለመውሰድ ተስማምተናል ብለው መናገራቸው ይታወሳል ዶናልድ ትራምፕ። አሁን በዚህ ንግግራቸው ዘለንስኪ ምንድን ነው ያሉት መሰለ? አንዱ ሚኒስትሬ ይሄንን የዩክሬንን የማዕድን ክምችት ወደፊት አሜሪካ በምትሰጠን ወታደራዊ ድጋፍ ላይ ለውጥ፣ በአሜሪካ ወታደራዊ ድጋፍ ለውጥ አሜሪካ እንድትወስድ የሚል ስምምነት፣ ረቂቅ ስምምነት ላይ አንድም ሚኒስትር እንዳይፈርም መመሪያ ሰጥቻለሁ ነው ያሉት። ምክንያቱም ይህ ስምምነት እኛንም ሆነ የእኛን ጥቅሞች አይጠብቅም ምና ብለዋል። ተረድተናል። ያው አድማጮችን የበለጠ እንዲረዱ ለማድረግ ማለት ነው። ዶናልድ ትራምፕ የዩክሬንን፣ በነገራችን ላይ እነዚህ rare earths በሚል ከፍተኛ ክምችት ያላት ቻይና ናት በዓለማችን ላይ። ክምችቱን በመሬት ማለት ነው፣ ከመሬት አውጥታ process አድርጋም ገበያ ላይ በማቅረብም ቁጥር አንድ ቻይና ናት። ከዛ ቪየትናም ናት። ከዛ ራሽያና ብራዚል ናቸው። አሁን ራሽያ የያዘቻቸው የዩክሬን እነዚህ ዛፖሪዥያ፣ ኬርሶን እና ዶንባስ 50% የዩክሬንን ክምችት የያዙ መሬቶች ናቸው። ራሽያ በነበራት ላይ ስታክልበት ምን ያህል power እንደምትሆን አስብ። ወይም ደግሞ በአሜሪካ፣ በቻይናና በሩሲያ ግንባር ጥምረት ስር የሚውለውን ይህንን አስፈላጊ ማዕድን ስፋት ተመልከት። አሁን ዶናልድ ትራምፕ የሚሉት ከዚህ በኋላ አንድ ጠመንጃ፣ ከዚህ በፊት እንደገለጽነው አንድ ባጃጅ ጥይት ከሰጠዋት አንድ ባሬላ rare earths ማዕድን ልትልክልኝ ይገባል ነው ቻይና ማነች ዩክሬንን። ስለዚህ ይሄ ደግሞ አሉ ዘለንስኪ እኛን ሊጠብቅም ሆነ ጥቅሞቻችንን ሊያስከብር የሚችል ስምምነት ስላልሆነ አንድ ሚኒስቴር ከሚኒስቴሮች መካከል እንድች ብለህ እዛች ላይ አትፈርምም ብያለሁ አሉ። ይሄ ትልቅ በጣም ተጋፋጭ በጣም ቁርጠኛ የሆነ የፖሊሲ ንግግር ነው። ኢሳያስ ይሄንን ያሉት። እንደውም ብጨምርልህም ዘለንስኪ ዶናልድ ትራምፕን ያው ብዙ ጊዜ እኛ እንዳልነው የሐረር ሰንጋ ሻኛ የሚያክል ego ነው ያላቸው። ስለሳቸው ክፉ ነገር ስትናገር ወይም critical ስትሆን መስማት አይፈልጉም፣ ይቀጡሃል። ውዳሴ ይወዳሉ፣ አድናቆት ይወዳሉ። ይህን መደበቅ አይችሉም። እዚህ ድረስ ነው ራስ ወታዊነታቸው ዶናልድ ትራምፕ። ይሄ በአደባባይ የምታየው ነው። ስለዚህ ምን አልኳቸው ይላሉ፣ ጌታዬ እርስዎን እኮ ፑቲን ይፈራዎታል ብዬ ነግሬያቸዋለሁ ይላል። እና አዳራሹ በሳቅ ተናጋ ይለናል ሲኤንኤን። እና ምን ይላል? "I told Trump that Putin is afraid of him and he heard me and now Putin knows." ዘለንስኪ ምንድን ነው በሳቅ የታጀበ ንግግር ያደርጉት ለትራምፕ ጌታዬ ፑቲን ይፈራዎታል ስል ትራምፕም ልብ ብለው ሰሙኝ አሉ። በንግግራቸው እኮ ነው። አሁን ደግሞ ይኸው ፑቲን አወቀ ማለት ነው። አሁን ይሄን ስል ፑቲን አወቀ ማለት ነው። ይሄ ማለት ቀላል ነገር እንዳይመስልም። አየህ፣ ይሄ ማለት ቀላል ነገር still psychologically በእነዚህ በሁለት ግዙፋን ኃይሎች መካከል ቅራኔ ለመፍጠር የሚያደርጉትን ጥረት አሁንም ወደኋላ አላሉም። እንደገና ደግሞ የአሜሪካም ሰለባ እንደማይሆኑ አውሮፓን ይዘው አውሮፓን እንደ ኃይል አቁመው ወይም መምራት ይፈልጋሉ ዘለንስኪ። Really የሚታየኝ ይሄ ነው። የሚገርም ነገር ነው።
አለም፣ አሁን እንግዲህ የዶናልድ ትራምፕን አቅጣጫ ስንመለከት ከሩሲያው መሪ ፑቲን ጋር ለመስራት ያላቸው ቁርጠኝነት በአደባባይ እየታየ አልመጣም ወይ? አሁን ከማንም በላይ፣ even ከአውሮፓ በላይ ከሩሲያ ጋር ለመስራት ያላቸውን ቁርጠኝነት እያሳዩ አይደለም ወይ? በእርግጥስ አሁን ደግሞ ለምሳሌ የዩክሬኑ መሪ ፕሬዚዳንት ዘለንስኪ አሁን ካንተ አፍ እንደሰማሁት በፑቲንና በዩናይትድ ስቴትስ አሜሪካ መሪው ትራምፕ መካከል በመግባት ይፈራሃል ሲሉ፣ አዎ psychological ለመጫወት ነው። ግን በመሪዎች ደረጃ እንደዚህ አይነት ነገሮች ምን ያህል አዋጪስ ናቸው? መሪዎች ከዚህ የዘለለ የ psychological አቅንትን psychological ያላቸው አቅም ከፍተኛ አይደለም ወይ? በእንደነዚህ አይነት ነገሮች መሪዎችን ከፍና ዝቅ ማድረግ ይቻላል ወይ?
መሪዎችም እንደኔና እንዳንተ ሰዎች ናቸው። የማህበረሰብ ውጤት ናቸው።
የማህበረሰብ፣ የአስተዳደግ፣ የእውቀት የነዚህ ሂደቶች ናቸው። እነሱም የተፈጥሮ ናቸው እና ለዚህ ነው ለምሳሌ political psychology ም ይጠናል። ስለዚህ አሁን ይሄ የሚታወቅ ነው። የዓለማችንን ዕጣ ፈንታ የበየኑት ትልልቅና የማይታለፉ ጉዳዮች ብቻ እንዳይመስሉ የመሪዎች መሻት፣ የመሪዎች ከንቱነት፣ የመሪዎች ስሜታዊነት፣ የመሪዎች ገናናነት፣ የመሪዎች ነው እኮ ይሄ እንትን አይደለም። ስለዚህ ትክክለኛ ነገር ነው። ስለ ዶናልድ ትራምፕ ያልተጻፈ ምንም ነገር የለም። የተጻፈው ነገር በሙሉ ደግሞ ውድቅ እንዳልሆነ በአደባባይ የታየ ነው። ግን ይሄ ማለት ዶናልድ ትራምፕ ነገሮችን የሚቀበሉበትና የማይቀበሉበት መንገድ ደግሞ የለም አይባልም። ግን still ማን ነው ግን still ዘለንስኪ የሚያደርጉትን ጥረት ዋጋ አላሳጣውም። ምክንያቱም ማጣላት ማጋጨት እኮ እንደ ፖሊሲ ሆኖ ይሰራል አይደለም እንዴ? ስለዚህ ይህንን በቋሚነት እየተናገሩ ነው። ለምሳሌ ዶናልድ ትራምፕ እሳቸው እንጂ የበላይ ፑቲንን ከእሳቸው በላይ አድርገህ እሳቸው ደግሞ የፑቲን መጠቀሚያ puppet አድርገህ ስታቀርባቸው መቅረብ አይፈልጉም። ክብራቸውን ይነካዋል። ስለዚህ አሁን ብዙ ንግግሮች አለ እዚህ ላይ ያልጠቀስኩት። ለምሳሌ በኔቶ ጉዳይ እኮ አሁን ወሳኙ ቭላዲሚር ፑቲን ሆነዋል። ገብተዋል። እንዲህ አይነት ነገሮች አሉ። ይሄ በእርግጥ የራሱ risk አለው፣ የራሱ risk አለው። ዘለንስኪ ሲናገሩ የራሱ risk አለው። ግን ዞሮ ዞሮ ስለ እሳቸው የሚባሉ ነገሮች ያለ ምክንያት አይደለም። ከአንተ ጋር ተግባብተው መፈጸም የሚችሉ ናቸው። በምንም እና በምንም ታምር ትችት አይወዱም ዶናልድ ትራምፕ። አሁን በቅርብ የተደረገ ጋዜጣዊ ኮንፈረንስ ላይ አንዱ ጋዜጠኛ አሁን እርሶ ይህን ይህን በማድረግ ያሳዩን ለውጥ፣ በዓለም ላይ የወሰዷቸው እርምጃዎች እያለ መናገር እንደጀመረ really ደስታቸው መቆጣጠር አልቻሉም። እና ሰውየው እየተናገረ አስቆ ማን ነው እሱ? ሴት ናት፣ ማን ነው? በጣም በጣም ጥሩ ጋዜጠኛ ማን ነው ብለው ጠየቁ ማለት ነው። እና ይሄ nature ነው። እንደዚህ ናቸው ዶናልድ ትራምፕ፣ እንደ ንጉሥ ናቸው ዶናልድ ትራምፕ። ስለዚህ ይሄ ሊያዋጣ የሚችልበት ቦታ አለ። እንዳይጠሉ ግን ያስፈልጋል። እና አሜሪካን እሳቸው ናቸው አሁን አልወደዱ ከሆነ መከራን ትበላለህ። እና ይሄ በግልጽ ስለዚህ በዚህ መንገድ ነው እየሄዱ ያሉት ዘለንስኪ። ነገር ግን አውሮፓን ይዤ የሚል አቋም አላቸው። ተጨባጭ እንደውም ዶናልድ ትራምፕ አሜሪካ ተጨባጭ የሆነ አሜሪካ የተጻፈ በእጇ ያለ የሰላም እቅድ የለም ነው የሚሉት። ስለዚህ አሁንም ፑቲንን ከማናገራቸው በፊት እኔን አናግረውኝ ይሄ ነው እቅዳችን ብለው ሊነግሩኝ ይገባል ነው። ያኔ ነው የምንሰማው። ለምሳሌ መከላከያ ሚኒስትሩ እርምህን አውጣ፣ ከ2014 በፊት የነበሩ ግዛቶችን መልሶ ማግኘት ወይም ደግሞ ተዋግቼ አስመልሳለሁ ማለት ስቃይ ከማብዛት በስተቀር ቅዠት ነው ብለዋል። አሁን እነዚህ የሚባሉ ናቸው። ምንድነው really አሜሪካ ያቀረበችው እቅድ? አየህ፣ ስለዚህ ይሄን ማየት አለብኝ ነው የሚሉት። ሁለተኛ የተኩስ አቁም በሚደረስበት ጊዜ የኔቶ አባል የመሆን ጥያቄያቸውን አሜሪካ እንደዚሁ የማይቻል ነው ብላለች። እንደገና ደግሞ የአውሮፓ ጦር ያድርገው በማለት ያቀረቡትን ሀሳብ ቢሆን well አውሮፓ ወይም ከአውሮፓ ሌላ ውጭ የመጣው ጦር ሊሆን ይችላል። ይሁንና ይህ ከአውሮፓ የሚመጣ ጦር 200,000 ጦር አውሮፓ ሰብስቦ ዩክሬን ውስጥ ማዝመት የሚያስችል ሁኔታ እንደሌለው የተለያዩ የአውሮፓ መሪዎች ገልጸዋል። እንደዚህ አይነት አልተሰባስቦ እንኳ ቢገባ እና ከራሽያ ጦር ጋር ግጭት ውስጥ ቢፈጥር ዩክሬን ውስጥ ያላት ጦር ራሽያ 700,000 ነው። ግጭት ውስጥ ቢገባ አሜሪካ የኔቶን አንቀጽ 5 ጠቅሳ ሽፋን አትሰጠውም ብለዋል። ስለዚህ አዲስ ነገር እየተፈጠረ ነው እያየን ያለ ነው እና መጪዎቹ ጊዜያት በጉጉት እንድንከታተል የሚያደርግ ነው።
የአዋዜን አድማጮች ደግሞ ከዚህ አንጻር አናሳፍራቸውም።
አለም፣ እዚህ ጋር አንድ ጥያቄ አለኝ። እዚህ ጋር አንድ ጥያቄ አለኝ። ያለህን የረጅም ጊዜ አገልግሎትና ልምድ በመጠቀም እንድትመልስልኝ ነው የምፈልገው። ለምሳሌ ቻይናን ስንመለከት የቻይና እድገት ከአሜሪካ ጋር መስራቷ ትልቅ ሰፊ የሆነ የገበያ አማራጭ ፈጥሮላት አሁን አሜሪካን ከሚገዳደሩ የመጀመሪያዎቹ ሀገራት መካከል አንዷ ሆናለች። አሁን በቻይናና በአሜሪካ መካከል ያለው መፈራቀቅ ወዳጅነታቸውን እያሳጣ እንደገና ደግሞ ቀረጥ በመጣጣል ላይ ነው ያሉት። አሁን አሜሪካና ሩሲያ እያደረጉ ያለው ግንኙነት ሩሲያን አያማልላትም ወይ? በሩሲያና በቻይና መካከል ያለውን ጥብቅ ወዳጅነት ንፋስ እንዲገባበት አያረግም ወይ የዶናልድ ትራምፕ ግብዣ?
ሊያረግም ላያረግም ይችላል። ይህንን ለማለት ጠብቆ ማየት አስፈላጊ ነው። ነገር ግን አንተ ያነሳውን ጥያቄ በመቀበል ልል የምችለው ራሽያን አብረዋት ሊሰሩ የሚችሉ ኃይል መሆኗን ግን ዶናልድ ትራምፕ አስቀምጠዋል። ይሄ ደግሞ ራሽያን ከተከመረባት የማዕቀብ ቋጥኝ ስር የሚያወጣት ነው። እንደገና እስካሁን በምናየው ሁኔታ እስካሁን በውጊያ የያዘቻቸውን ግዛቶች ያሳጣል ተብሎ አይጠበቅም። እነ ክሬሚያን እነ ልሳነ ምድር የሚመርቅላት ነው። የኔቶ የዋነኛው የጦርነቱ ምክንያት የሆነው የዩክሬን የኔቶ አባልነት ጉዳይ በአሜሪካ በኩል በሩ ዝግ ነው። ከዛም ባለፈ እንግዲህ የ demilitarization ጉዳይ ነው። የዩክሬን ወታደራዊ ቁመና በራሽያ ላይም ሆነ በአካባቢው እዚህ ገባ የሚባል ከራሷ strict ደህንነት ካለፈ strategic የሚባሉ መሳሪያዎችን ሁሉ ያልታጠቀች፣ የጦር ኃይሏ ቁጥር የተገደበ እና ገለልተኛ የሆነች ዩክሬን ነው ያላቸው እቅድ። አሁን የአሜሪካንን ይፋ እቅድ ከሰማን በኋላ የቱ ድረስ ስለ ዩክሬን ደግሞ ምን ይላል፣ ስለ በራሽያስ በኩል የሚደረገው concession ወይም ደግሞ በራሽያ በኩል የሚሰጥ ምንድን ነው የሚባለው መቀራረብን ካየን በኋላ ነው ይሄን መናገር የምንችለው። እንዳልከው ግን በዚህ በጦርነቱ ምክንያት ራሽያ የግድ ቻይና ላይ ጥብቅ ያለች ሀገር እንድትሆን አድርጓታል። ይህን መካድ አይቻልም። የሁለቱ አልፋና ኦሜጋ የሚባል አይነት አንድነትና ትስስር ነው ቢሉም ራሽያ ዋጋ ስትከፍል አልቆየችም ማለት አይቻልም። እና ነዳጁንም ጋዙንም ዋጋ አርክሳ ነበር የምትሸጠው። በዚህ በክፉ ቀን የቻይና ድጋፍ ይህ ነው የማይባል ቢሆንም ሩሲያ ደግሞ ታሪኳ በቻይና ስር ላይና ታች ሆኖ አያውቅም። The Russians ሁልጊዜ Russians ናቸው እና ከዚህ ፍላጎታቸውና ህልማቸው አንጻር የኢኮኖሚ ጥንካሬ፣ የዲፕሎማሲ ተቀባይነትና የቀደመው አይነት ወታደራዊ ልዕለ ኃያል መሆናቸውን አስጠብቀው መሄድ ይፈልጋሉ። ስለዚህ ያነሳው ጥያቄ ዋጋ የሚሰጠው ነው። ግን ከወዲሁ እንዲህ ነው ለማለት እውነቱን ለመናገር ነው ጠብቆ ማየት የሚለው ነው።
አለም፣ ለነበረን ቆይታና ለሰጠኸው ትንታኔ ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።